እኛ ወፍራም ሴቶች በጣም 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 ድንቅ ፍጥረቶች ነን። የሚያቅተን ነገር የለም።
ራኪና አሽሩካናን ማንንም አንሰማም። እዋዋን
እና ምንም እንዳትሰሙ ያለውን ነገር ሁሉ ሰዎች ከሰውነታችሁ ባሻገር አስተሳሰባችሁን ብለው እናንተ ጋር እንዲቀሩ አድርጓቸው። Artificial ቂጥ በደንብ ነው የሚሸጠው።
እንዴት ነው ይህ ነገር ግን የተሰራ ነው የተሰራ አይደለም? ይመርመር። ኪም ካርዳሽያን እኮ አስመርምራለች።
ሴት በመሆንሽ ዝቅ አድርጎ የሚነግርሽን ሰው ጆሮሽንና ቦታሽን እንዳትሰጪው። ለሳቅ ለጨዋታ ለመማር ከመጡ ገብተው ይቀውጡ።
ወደ አሽሩካ ቻናል ሰላም ሰላም፣ ውድ ተከታታዮቼ፣ አሽሩካ ቻናል ፍትፈታችን ለዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። ከውፍረት ጋር በተያያዘ plus size model የሚባሉ ሴቶች፣ ውፍረት ያለባቸው ሴቶች እኛም ታፍነን መቅረት የለብንም፣ confidence ሊኖረን ይገባል የሚል የሆነ ሀሳብ አለኝ ያለች ነው። በዛ ዙሪያ ትሰራለች። ከአዳማ ድረስ ነው የመጣችው። ረቂቅ ሳሉ ትባላለች። እስቲ ከእሷ ጋር ቆይታ እናደርጋለን። ይህንን ቪዲዮ like እያረጋችሁ ሀሳባችሁን comment፣ ይህንን ቪዲዮ ደግሞ ጠቃሚ ለምትሏችሁ ሰዎች share አድርጉልን። ራኪ እንኳን ደህና መጣሽ እላለሁኝ።
እንኳን ደህና ቆየኸኝ።
እናወራለን ዛሬ ፈታ እንላለን። ምን ላይ ነው እየሰራሽ ያለሽው?
ረቂቅ እባላለሁ። በቲክቶክ ወይ ደግሞ ኢንስታግራም ስሜ ራኪ። ከአዳማ ነው የመጣሁት። የምሰራው የተለያዩ የወጣቶች ስልጠናዎች ላይ እና በሴቶች ላይ የንስር መድረክ ነው። እኛም አድገን ፍሬያቸውን ለማየት ስላበቃቸው ምስጋናችንን ከልብ የምናቀርብበት ቀን ነውና ሴት በመሆንሽ ዝቅ አድርጎ የሚነግርሽን ሰው ጆሮሽንና ቦታሽን እንዳትሰጪው። የማነቃቂያ ነገሮችን ነው።
ነቃ ማለት አለባችሁ ሴቶች።
ፈዛቸዋል።
አዳሜ ነቃ በይና።
Especially art መስራት ለሚፈልጉ ግን ደግሞ እድሉን እያገኙ ላልሆኑ ወይም ደግሞ modeling ላይ የተለያዩ ነገር ላይ መስራት የሚፈልጉ ግን ደግሞ majority ው እድል የሚሰጠው ለቀጭን ወይ ነው የወፈር ነው ደግሞ ለእኛ ደግሞ እርስ በርስ እድል የምንፈጥርበትን የተለያዩ መድረኮችን በማዘጋጀት ነው እየሰራን ያለ ነው።
ቀጠን ያልሽ ካልሆነ modeling ላይ ምናምን እንደዛ የሚል ነገር አለ። ግን አንቺ ደግሞ የ plus size የሚባል modeling አለ፣ ይሄ አስተሳሰብ መለወጥ አለበት የሚል ነገር ላይ እዛ ጊዜው ደግሞ ትላልቅ ያላቸው ነው ይባላል። ወንዶችም ትላልቅ እያዩ ኮበሌ ምናምን እየተባለ ገደል እየገቡ ነው ይባላል። እኔ የለሁበትም። እስቲ plus size model ምናምን ስለሚባለው ትንሽ እናውራ ስለሱ።
ያው እንግዲህ አሁን በሰው ውስጥ አሁን plus size model ሲባል አሁን እኚህ ወፍራሞች ምን ሊለብሱ ነው ምናምን። የመጀመሪያው ከልብስ አንጻር እንኳን አሁን ለምሳሌ እኔ አሁን አንድ ቤት ነው ናዝሬት ላይ አሁን ለእኔ የሚሆን ልብስ ማገኘው፣ ጌች ፋሽን ይባላል። እና ከዚህ የባሰ ውፍረት ያላቸው ሰዎች ደግሞ በጣም በልብስ ይቸገራሉ። ለነሱ ብሎ even በጣም ብዙ ዲዛይነሮቻችን ዲዛይን ሲያደርጉም የዲዛይን ሞዴል አሻንጉሊታቸው ራሱ ቀጭን ሴት ናት። So ለእኛ ቦታ የለም፣ ገብቶካል። ስለዚህ ከልብስ ጀምሮ ምን አይነት ልብስ መልበስ አለባቸው። ግድ ለቀጭን ሴት የተሰራውን ጨርቅ አስቀጥዬ መልበስ አይጠበቅብኝም። ስለዚህ ምን አይነት ልብስ መልበስ አለባቸው፣ ወፍራም ሰዎችም ምን መስራት ይችላሉ? ምክንያቱም ውፍረቱ በተለያየ case ስለሚመጣ የአንዳንዶች በተለያየ በሽታ ምክንያት መድኃኒት በመውሰድ አግባብ የሌለው ውፍረት ይወፍራሉ። አንዳንድ ሰው ከልጅነት ጀምሮ፣ አንዳንድ ሰው ደግሞ ከጊዜ በኋላ ከወለደ ምን ካለ በኋላ። ሰው በውፍረታችን ምክንያት ከምንፈልገው ነገር መገደብ ወይም ደግሞ መታቀብ የለብንም። ስለዚህ plus size modeling ኡን ከክራውን modeling school ጋር በደንብ አዳማ ላይ እየሰራን ነው። So ወፍራሞች ለነሱ የሚሆን ልብስ በሚፈልጉት አይነት color፣ በሚፈልጉት አይነት ቅርጽ ዲዛይን ተደርጎ እንደሚመቻቸው ተደርጎ እንዲሰሩ፣ ከዛም በኋላ ደግሞ በሰዎች ፊት በቃ በ confidence እንዲሄዱ ግድ ረጃጅም heel ማድረግ የለባቸውም ወይ ደግሞ heel ጫማ ማድረግ አይጠበቅባቸውም። ውስጣቸው ያለውን ተጽዕኖ ወይም ደግሞ ውስጣቸው ያለውን ተሰጥኦ በሌላ መልኩ ለማህበረሰቡ ተደራሽ ማድረግ እንደሚቻል ማሳየት። አሁን ፊልሞች ላይ ማስታወቂያዎች ላይ ስታይ በጣም ወፍራም ሰው በጣም ከትንሽ አንድ ነው የሚመጣው። ስለዚህ ፊልም ላይ የሆነች ቀጭን ሴት አፍቅራ ምናምን ምናምን ነው የምናየው። ወፍራም ሴት አታፈቅርም። እሱ ነው ዋናው። ምክንያቱም ፊልም ወይም ትወና art የምንለው ነገር እውነተኛው ዓለም ላይ የምናየውን ነገር በተሻለ ነገር መግለጽ ነው ዋና ዓላማው። ገብቶሃል አይደል? ማህበረሰቡ ከሁሉም የተዋቀረ ስለሆነ ወፍራም ሰዎች ያፈቅራሉ፣ ያለቅሳሉ፣ መኪና ይነዳሉ፣ ይሰራሉ፣ ቤተሰብ ያስተዳድራሉ፣ ኃላፊነት ይሰማቸዋል። በትልልቅ በዓለም መድረክ ላይ መታየት ህልማቸውን ማሳካት ይፈልጋሉ። So ከዛ አንጻር
Plus size የሚባሉት ሞዴሎች size አለው እንዴት ነው አሁን ወገብ ምናምን?
በእኛ ሀገር ከሆነ እስካሁን እንግዲህ እንደዚህ ተብሎ plus size ብዙም አልተሰራም። አሁን አዲስ አበባ ላይ አንድ ትምህርት ቤት ነው በደንብ እየሰራ ያለው plus size የሚባል። አዳማ ላይ ደግሞ Crown Modeling School ነው እየሰራ ያለው እና በደንብ ማህበር የሚመዘገቡትም ወይ አምስት ስድስት ተማሪ ነው ምናምን ይፈራሉ። So ከዛ አንጻር ገና ይሄን ይሄን የተባለ የለም። ግን በውጮቹ ካየነው ቢያንስ ቁመት ትንሽ ዘለግ ማለት አለባቸው። የሆነ ሰብሰብ ያለ ጤናማ ውፍረት ቢሆን ይመከራል። ግን እስካሁን ሁሉንም ላይ እየሰራን ነው። አብረን እንከሳለን፣ አብረን ስፖርት እንሰራለን፣ መስተካከል ያለበት ነገር ይስተካከላል ምናምን።
Okay፣ በሳይንስ አብራችሁ ትከሳላችሁ።
በቃ።
ከዛ ሞላ ሞላማ already ሞላ ናችሁ።
ቀጭን
Okay።
ትንሽ ሰብሰብ ለማለት አብረው እንዲሰሩ ምናምን እናደርገዋለን። እና ብዙ ጊዜ ወፍራም ሴቶች ካየህ፣ ወፍራም ሰዎች ስናይ የብቸኝነት ስሜት ያጠቃቸዋል። እኔ ማንም የለኝም፣ እኔ ብቻዬን ነኝ፣ ሰው አይፈልገኝም ምናምን የሚሉት ነገሮች ይመጣሉ እና so በጣም ብዙ ጓደኛ እንዳላቸው፣ በጣም ብዙ የሚፈልጋቸው ሰው እንዳለ፣
ውድ ነሽ አንቺ፣ ውድ ነሽ፣
በቃ አንቺ ልዩ ነሽ እያልን ነው እየሰራን ያለነው።
እኔ ድንቅ ነኝ ያለ ዳዊት ድሪምስ።
እኔም ድንቅ ነኝ።
Yeah፣ እኔ ድንቅ ነኝ። እና ሰው ውፍረት ሲባል ያው ከበሽታ ጋር የሆነ አሁን obesity ጋር ማያያዝ ምናምን ነገሮች አሉ፣ በተለያየ እንትን ማለት ነው።
አዎ፣ ግን ውፍረት
እሱን እንዴት challenge by the way እሱን ነው።
ውፍረት በተለያየ ምክንያት ይመጣል። አሁን ለምሳሌ እኔ እንደዚህ ወፍራም የሆንኩት በቃ በቤተሰብ ነው፣ ተፈጥሮ ነው፣ በቤተሰብ ነው፣ ወፋፍራም ነን።
ተፈጥሮሽ ነው። ከቤተሰብ እንደዚህ
እንዴትም ልቀይረው አልችልም። በአመጋገብ በምናምን ልከሳ ልለወጥ ምናምን እችላለሁ፣ ግን ቀጭን ሴት ግን መሆን አልችልም። ምክንያቱም እንትን ነው፣ በጣም ቀጭን የምትሆን ሴት አይነት አይደለም አፈጣጠሬ ራሱ። ስለዚህ እሱ ነገር ትንሽ ይከብዳል። አሁን አንዳንድ even በመድኃኒት የወፈሩትን ልጆች ራሱ suicide እንዲያደርጉ ነው የሚገፋፏቸው፣ ጤናማ እንዳልሆኑ ምናምን እና
Boyfriend አታገኝም ወይ ትዳር አታገኝም።
እንደውም አንድ ቪዲዮ ያየው እማማ ዝናሽ ሴት ልጅ የምትወፍረው ወንድ ሲገባት ነው እያሉ ነበር።
What? What?
ተው እማማ ዝናሽ እና ነው አይደለም።
አገላለጹ ራሱ okay።
ዘኪ ቲቪ እያየሁ ነበር እና ቀጠን በሉ እያሉ ነበር። Normally እንደዛ ሳይሆን ሰው በተለያዩ ምክንያቶች አሁን በጣም አቅም ያላቸው ምናምን አሁን ወይ ያለ ጊዜ በመውለድ ምናምን በደንቡ treat ባለመደረግ በእርግዝና የሚመጡ ውፍረቶች ይቀጥላሉ በዛው so ዙሪያ።
By the way ውፍረት አለ፣ መዘርጠጥ የሚባል ነገር አለ። ለቃሉ አጠቃቀም ይቅርታ። እንዴት ነው እሱ ነገር አሁን ራስን ካለመጠበቅ እንትን ካለማለት ካለመጠንቀቅ?
እሱ እንዳለ ሆኖ ነው። አሁን ለምሳሌ አሁን እኔ ካለሁበት እጥረቴ አሁን ካለሁበት ውፍረቴ ብጨምር መዘርጠጥ ነው የሚሆነው። ለምን መሰለ እንደዛ የሚሆነው? አሁን ብዙ ሰው ወፍራም ነው፣ ጂም ለምን አትሄጂም፣ ጂም ለምን አትሰሪም፣ አመጋገብ፣ እኔ ማን ይፈልገኛል፣ እኔ ማን ያየኛል? So ቢሰሩም ቢከሱም ማንም እንደማያቸው ማንም እንደማይፈልጋቸው አይነት አስተሳሰብ ለራሳቸው አምነው ስለተቀበሉት so ዝም ብለው ይበላሉ፣ ሶፋ ላይ ይተኛሉ፣ movie ያያሉ፣ ይወጣሉ፣ ይመጣሉ። አንድ አይነት life ይሆናል። ገብቶሃል አይደል? ግን ማንም ሰው ባይፈልጋችሁ፣ ማንም ሰው ባይወዳችሁ፣ ማንም የስራው አጋር ባያደርጋችሁ ቆንጆ ብሆን ለራሴ ነው።
ራስን መሆን ራስ ለራስሽን ራስሽ አለማውረድ ነው ትልቁ ነገር።
አዎ፣ እኔ በጣም አዎ። እኔ ለራሴ ያለኝን respect ካላወረድኩት እኔ ገላዬን ስታጠብ ለራሴ፣ ንጹህ ስሆን ለራሴ፣ ሁሉም ነገር ለእኔ ብዬ የማደርገው ከሆነ ማንም ምንም ቢል ምንም አያመጣም። ምን ህይወት ውስጥ ገብቶ ካለ አይደል የውጭውን ተጽዕኖ አምነን እንቀበለውና ካለብን ነገር እያስጠላብን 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 ፊትሽ እየተበላሸ ነው።
እየሰማችሁ ነው አደለ?
የምሬ ነው። ፊትሽ እየተበላሸ ነው። የሆነ የሆነ ነገር ተጠቀሚ እባክሽ ተይው ለማን ብዬ፣ ለራሴ ብዬ። So ለራሳችን ብለን ነው ቆንጆ የምንሆነው። ለራሳችን ብለን ነው የምንማረው። ለራሳችን ነው የምንሰራው። So ወጥተን ማህበረሰቡንም ስናገለግል መጀመሪያ በምንሰራው ነገር እኛ ደስተኛ ስለምንሆን ነው። ስለዚህ እኛ ወፍራም ሴቶች በጣም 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 ድንቅ ፍጥረቶች ነን። የሚያቅተን ነገር የለም። መማር ብንፈልግ፣ መስራት ብንፈልግ፣ ማድረግ ብንፈልግ ምንም የሚያቅተን ነገር የለም። አሁን አሉ ወፋፍራም ጋዜጠኞቻችን አይደለ እነ ሀና ምናምን በደንብ በቃ እነሱ አሳይተዋል መስራት እንደሚችሉ። እርግጠኛ ነኝ ከልብስ ከዲዛይነር ጀምሮ በጣም ብዙ ተጽዕኖ አለብን። ገብቶ ካለ አይደል ይሄኛው ዲዛይን እንኳን ላንቺ የሚሆንሽ አይመስለኝም፣ ጨርቅ ይበላል ምናምን ይለዋል። የፈጀውን ይፍጅ፣ እንዳፈሩ አሰሩ፣ ልበሱ፣ ይመርባችሁ፣
ይልበሱ በቃ።
መስሚያ የለንም ነው።
እና ምንም እንዳትሰሙ ያለውን ነገር ሁሉ ሰዎች ከሰውነታችሁ ባሻገር አስተሳሰባችሁን ብለው እናንተ ጋር እንዲቀሩ አድርጓቸው እና ምንም አያቅተንም፣ እንችላለን።
Yeah፣ በጣም ይሄ እንችላለን አስተሳሰብ ደስ ይላል። እናመሰግናለን። ከሆነ ጊዜ በኋላ ማለት ነው ኢንስታግራም social media ስታይ በአጠቃላይ በቃ ኮበሌ ባላቸው ችኮች፣ ኮበሌ ግን እኔ የድሮ አማርኛ ነው፣ አሁን አልተቀየረም አልተቀየረም። እና ያው እንደዚህ በቃ ትላልቅ ነገር ያላቸው ትላልቅ ጡት ማሰራት፣ መቀመጫ ማሰራት፣ ትላልቅ እንዲሆንላቸው መፈለግ ምናምን ነገር ውስጥ እየገቡ ነው። እና እንዲያውም ትላልቅ ያለን ጊዜው የኛ ነው እያሉ ነው እንደዚህ አይነት physical ያላቸው ሴቶች ማለት ነው። እና ከ social media ው አንጻር አጠቃላይ ምናምን ምን ትያለሽ?
ይሄ እንዴት ነው ቃል በቃል ስጠቀመው ይሄ የማይረባ አስተሳሰብ ውጤት ነው።
ማለት?
አሁን ለምሳሌ በጣም እኔ ያለው ኢንስታግራም ላይ፣ ቲክቶክ ላይ ምናምን አሁን በመጡ በተለያዩ social media ዎች ላይ አንድ 10 ሰው ወገብሽ ያምራል ብሎ comment ከሰጣት ሁሉም ቪዲዮዋ ላይ ወገቧ ይገባል፣ ሁሉም ቪዲዮዋ ላይ ወገቧ ይታያል፣ ሁሉም ቪዲዮዋ ላይ ልጅቷን አናቃትም። ልጅቷን እንድናቃት እድል አይሰጡንም። So ከወገቧ ጋር ነው የምታስተዋውቀን። So የእሷን ወገብ የሚያዩ ሴቶች ይቀናሉ፣ የእሷን ወገብ የሚያዩ ወንዶች ደግሞ ይመኟታል። ያቺን ሴት ምን እየሰራች ነው፣ ምን እያደረገች ነው ብለን ከወገቧ ባለፈ ያለው ማንነቷን አታሳየንም። So ይሄ ትክክል ያልሆነ ነገር ነው። እያንዳንዱ የአካል ክፍላችን ሲቀመጥ የራሱ የሆነ ስራ አለው፣ የራሱ የሆነ ተግባር አለው፣ የራሱ የሆነ ነገር የሚያስፈልገው ነገር አለ። ገብቶሃል? በሚፈለግበት ቦታ ነው የምትጠቀምበት። አሁን አብዛኛው ነገር ላይ በጣም ዳሌዋ ትልቅ ከሆነ በቃ ሀገር ጉድ ይላል ምናምን። So ስለዚህ እግዚአብሔር ይመስገን አሁን አዳማ ላይ ራኪ Beauty Brand የሚል ሱቅ አለኝ። Artificial ቂጥ በደንብ ነው የሚሸጠው።
እየሸጥሽ ነው አንቺ የለ?
ምንም ሀላል ይጠይቁሃል ሴቶቹ። የለሽም እንዲህ አታመጪም አምጪልኝ እኔ customer ሆናለሁ ምናምን ይሉሃል። So ስራ ነው።
ምንድነው ሱቅሽ ስም?
ራኪ Beauty Brand። ስራዬ ስለሆነ እሸጣለሁ፣ አምጥቼ እሸጣለሁ፣ ይጠቀማሉ ማለት ነው። ገባህ አይደል? So ያላቸው ሴቶች ቲክቶክ ላይ፣ ኢንስታግራም ላይ ያንን ነገራቸውን ባፈመሱት ባስተዋወቁት ቁጥር የሌላቸው ሰዎች ደግሞ ልክ እንደነሱ መሆን ስለሚፈልጉ አብዛኛው ሰው social media ላይ የምናየውን ነገር ነው መሆን የምንፈልገው። So ያንን ሰውዬ ወይም ደግሞ ያቺን አዎ፣ በደንብ ቶሎ ባጭሩ famous ለመሆን ሲባል በውድ ገንዘብ ለትንሽ ጊዜ የምትገለገልበትን እቃ ትገዛለች ማለት ነው።
Attention ለማግኘት።
ስለዚህ እኔ በዚህ አልስማማም። ፓንት ቀረሽ ልብስ ነው የምንለብሰው የምናስበው።
Live ምናምን ደግሞ ካየሽ ብዙ
አዎ፣ live ላይ አሁን game ኦች መቼ ዕለትም እያየው ነበረ። Game ኦች የሆነ ነገር አሳየኝ፣ አንተም አሳየኝ ምናምን። So ምንድን ነው እየተማረን ያለ ነው? ወገብሽ ያምራል ስንላት ሁሉም social media ላይ ወገቧን ስለምታሳየን ወገቧን እየተመኘ ትዳሩን የሚያጣ፣ ወገቧን እየተመኘ የሆነ ነገሩን lose የሚያደርግ ወንድ እየበዛ ነው የመጣው። ስለዚህ ሁለት በጣም cheater ወንዶች ካሉ አንድ ደግሞ እንደዛ የምታደርግ ሴት አለች ማለት ነው። ተጠያቂ ነን። So የሆነ ወንድ six pack ቢኖረውና ጂም ውስጥ
ተመስገን የሴቶች ተጠያቂነት የሚወስድ ወንድ ነው የሚወቀሱት ያለሽ።
Six pack ያምራል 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 ቢሉት ከወትሮ የተለየ አለባበሱን ቀይሮ six pack ኡ ጋር ወንፊት ከዛ የሆነ ቦታው ጋር normal ልብስ ለብሶ የሚወጣ ወንድ የለም። ካለን ይቀጣለሁ። በእኛ ግን ስታመጣው በጣም shape ሽ ያምራል ከተባልኩ የማሰፋው ልብስ ማረገው ነገር on purpose shape ኤን የሚያሳይ ነው። ያ ነገር እንዲታይልኝ ወይ ደግሞ በደንብ ከሰጡት እውቅና በላይ እንዲሰጡት እፈልጋለሁ። So ይሄ የማይረባ አእምሮ ውጤት ነው። ስለዚህ እኔ በዚህ አልስማማም።
ራኪ፣ በጣም ደስ የሚል ጨዋታ ነው እየተጫወትን ያለ ነው። እስቲ ደግሞ ስለ ራስሽ አንዳንድ ስራዎች፣ ያው social media ላይም የለቀቅሻቸውን ነገሮች እያየው ነበረ። የተለያዩ event ኦች organize ታደርጊያለሽ፣ እንዲሁ ደግሞ በጎ አድራጎት ስራዎች ላይ ተሳትፈሻል። አንዳንድ ሚዲያ ላይ ነገሮችንም አያለው። እስቲ አዳማ ላይ እያረግሽ ያለውም እንቅስቃሴ አለ፣ ስለ እነሱ እስቲ።
አመሰግናለሁ። አዳማ ላይ በጣም ብዙ የሚሰራባቸው ነገሮች አሉና በብዙ መልኩ እየተሳተፍኩ በምወዳቸው ስራዎች ላይ እንትን እያልኩ ነው። እና የመጀመሪያው social media ላይ እየሰራሁበት ያለሁት ነገር የበጎ አድራጎት ስራዎችን ከሴዴቅያስ አረጋውያን መርጃ ጋር፣ እንዲሁም ደግሞ አንድ ወጣት አለ፣ ወጣት አዲስ የሚባል፣ አዳማ ላይ አንድ እሽግ ለአንድ ልጅ በሚል ፕሮጀክት የተለያዩ ደብተሮችን፣ እርሳሶችን ለመማር ለማይችሉ ልጆች ለቀጣይ ዓመት የሚያስፈልጋቸውን ነገር እያዘጋጁ በመጠበቅ ነው። ከአረጋውያን ጋር ደግሞ እያደረግን ያለ ነው። የመጀመሪያው እዛው አረጋውያኖቹ የሚረዱበትን፣ እዛው የሚኖሩበትን የሕክምና አገልግሎት፣ የተለያዩ ቁሳቁስ የሚያገኙበትን ነገር ማመቻቸት ነው። ሁለተኛው ደግሞ ቤት ለቤት ከ family ጋር በመሆን የተለያዩ ሰዎችን በግሌ በመርዳት ምናምን እንደዚህ አይነት ስራዎች እንሰራለን። ሌላው ደግሞ አዎ፣ እያሰባሰብን ከ family ጋር እንሰጣለን። ሌላው ደግሞ ከዚህ በፊት በሀገራችን ላይ በወሎ በተለያዩ አካባቢዎች በነበረው ለመከላከያ ሰራዊት የደም ልገሳ ፕሮግራም አዳማ ፖስታ ቤት አካባቢ ነበረን። እንዲሁም ደግሞ የአይነት ድጋፍ የፓስታ፣ የሩዝ መኮሮኒ፣ የተለያዩ የንጽህና እቃ መጠበቂያዎችን ለማሰባሰብ ከእናቴ ጋር ሰርተን ነበር እና ድንኳን ጥለን ነበር እየሰራን የነበረው። ከጋዜጠኛ አለልን መኳንንት ጋር አብረን ሰርተን ነበረ እና ይህንንም የፍቅር ቤት የሬዲዮ ፕሮግራም ላይ ሰፊ ሰዓት አግኝቶ ነበር እና በበጎ አድራጎቶች ላይ እንሰራለን። ሌላው event ኦችን organized ማድረግ ነው የምሰራው ስራ። አዎ፣ ፕሮግራም መምራት፣ ለፕሮግራሞቹ የሚያስፈልጋቸውን ቦታ አብሮ ማማረጥ፣ መውሰድ፣ ማሳየት፣ በተለያዩ የውስጥ ውሎች በማዘጋጀት የ sponsorship ኦችን ማፈላለግ፣ እነሱ ለሚያስፈልጋቸው ስራ፣ ለሚያስፈልጋቸው ነገር so እኔ ስፖንሰሮችን አመጣላቸዋለሁ። እነሱ ደግሞ ከኔ ጋር የተለያዩ agreement ይኖራቸዋል ማለት ነው። ይህን ደግሞ በ Great Business Consultancy and Event Organizer ጋር አብረን በመሆን ነው የምንሰራው ማለት ነው። እኔ የድርጅቱ brand ambassador በመሆን ከነሱ ጋር አብረን እየሰራን እንገኛለን። አዳማ ላይ በጣም ከሚታሰበው በላይ አቅም ያላቸው ልጆች አሉ። ግን even ከወጡ፣ famous ከሆኑ ምናምን በኋላ ነው የአዳማ ልጅ ነው ሲባል እንትን የምንለው። አሁን ግን እኔ ወይ እዚህ መጥቼ ወይ ሌላ ሀገር ሄጄ ሳይሆን መታወቅ የምፈልገው አዳማ ላይ ካሉ፣ ከሚሰሩ፣ በጣም ከሚገራርሙ ልጆች ጋር አብረን ማደግ መውጣት ነው የምንፈልገው እና በበጎ አድራጎቱም በ entertainment ኡም በተለያዩ ስራዎች ላይ ከወጣቱ ጋር አብረን እንሰራለን እና በየትኛውም የበጎ አድራጎት ስራ መሳተፍ የሚፈልጉ፣ መስራት ለሚፈልጉ፣ እኔ ሰው መርዳት ፈልጋለሁ፣ ምን ላርግ፣ ማን ልርዳ፣ በምን መልኩ ለሚሉ ትክክለኛው ቦታ ጋር የሚረዱት ነገር ትክክለኛው ሰው ጋር እንዲደርስ ከኔ ጋር በደንብ ማውራት መነጋገር ይችላሉ። ሌላው ደግሞ አንቺ እንደዚህ እንደዚህ አይነት ሰዎችን ካመጣሽልኝ እኔ እረዳቸዋለሁ ብሎ የሚል አለ። አሁን ለምሳሌ ቤተሰቦቿ ጋር የምትኖር ወይ ቤተሰቡ ጋር የሚኖር ግን የትምህርት ቤት ወጪውን ከፍላለሁ የሚል ሰው ምናምን ካለ፣ በጣም ብዙ በዚህ አመት class ለመጀመሪያ ያሰቡ እያሉ ልጆቻቸውን በመኪና አደጋ አጥተው ያለ ጧሪ ያለ ቀባሪ የቀሩ እናት አባቶች አሉና እነሱን አዳማ ብቻ ሳይሆን ከአዳማ ውጪ የሚያውቋቸው ሰዎችም ካሉ ለእኔ inform እንዲያደርጉኝ፣ መርዳት የሚፈልጉም ሰዎች ካሉ አዎ፣ እነሱን በደንብ ያለምንም ክፍያ ያለምንም ነገር ከእነሱ ጋር እንዲገናኙ። ትልቁ ዓላማ ምንድን ነው? ሰዎቹ ዛሬ ከተረዱ ነገ ደግሞ ሰው የሚረዱ ሰዎች ነው የሚሆኑት። ስለዚህ አረጋውያን ላይም ወጣቶች ላይም በዚህ ዙሪያ በደንብ እየሰራን ነው እና አዳማ ላይ በአዳማ ከተማ ወጣቶች ውስጥ የሚሰሩ በጣም ትልልቅ ፕሮጀክቶች አሉ። የበጎ አድራጎት ስራ፣ የስነ ጽሁፍ ስራዎች፣ የተለያዩ ምሽቶች አሉና ከነዚህም አንዱ የመጀመሪያ ዙር ባለፈው ያየኸው የንስር መድረክ ነው። ንስር መድረክ ቃል Entertainment እና ሜላላ Events አብረው በመሆን ያዘጋጁት ምሽት ነበር እና እሱ ምሽት እንዴት ነው? በመንግስት ትምህርት ቤት ውስጥ 30 ዓመት 40 ዓመት ያስተማሩ መምህራን ዛሬ ላይ ብዙዎቻችን የት እንዳሉ አናውቅም። እና ከከንቲባ ቢሮ ጋር በመተባበር እነዚህ ሰዎች የት ናቸው? ምን እያደረጉ ነው? ማን ነው የሚረዳቸው? አሁንስ እያስተማሩ ነው ወይስ ጡረታ ወጥተዋል? ያሉበት ነገር እንዴት ነው? ተማሪዎቻቸውስ ምን ደረሱ? ሲያዩዋቸው ምን ምን ይላሉ የሚለውን ነገር መምህራኖቹ ለምን ፕሮግራም እንደተጠሩ ሳያውቁ በአስተማሪዋቸው ተማሪዎች ፊት፣ ትኬቱን ገዝተው በገቡ audience ፊት እንዲሁም ደግሞ በአጋር ድርጅቶች ትልቅ ፕሮግራም ተደርጎ እነሱን እናመሰግናለን እዚህ ስላደረሳችሁን ስላስተማራችሁን ብለን፣ አዎ፣ የ surprise ፕሮግራም በኦሊያድ ሲኒማ የንስር ምሽት ነበረን እና ቃል ሚዲያ እና ሚላላ Events በደንብ እየሰሩ ያሉ ወጣቶች ናቸው እና ከእነሱ ጋርም ስለሰራው በጣም ደስ ብሎኛል የዛን ጊዜ። ቀጣይ ሁለተኛ ዙር ደግሞ መስከረም ላይ በተለየ ደግሞ ማህበረሰቡ ባላየው በኩል ደግሞ አይተው እየሰሩ ነው። እኔም ከነሱ ጋር በቀጣይ እሰራለሁ እና በየትኛውም ነገር አዳማ ላይ በሚሰሩ በጎ አድራጎቶች እንዲገኝላቸው ከፈለጉ ወይም ደግሞ የኔ እገዛ የሚያስፈልጋቸው ከሆነ፣ sponsorship አጥተው የሆነ ነገር ለማድረግ ወደዚህ ካሉ እኔን ማግኘት ማውራት ይችላሉ እና more በደንብ አዳማ በመወለዴም በማደጌ ደስ ነው።
በጣም ደስ የሚል እንትን ነው፣ አገልግሎት ነው እየሰጠሽ ያለሽው። አርአያነት ያለው ተግባር ነው። ብዙ ጊዜ በጎ አድራጎት ምናምን አዲስ አበባ ላይ እንቅስቃሴው ምናምን ያለው የሚመስለውም ብዙ social media ላይ እኛም cover የምናደርገው እንደዛ ነው እና በርቱ፣ ተመንደጉ። ወደፊት ደግሞ ከአሽሩካ ሚዲያ ጋር የሆነ ነገር ስትሰሩ እንደምንተባበር ተስፋ አደርጋለሁ። እስቲ ጨዋታችን ይቀጥላል። አሽሩካ ቻናል ላይ ነው ያለ ነው። እንዴት ነው ይህ ነገር ግን ይመርመር የምትሉ ሰዎች ልትኖሩ ትችላላችሁ። የተሰራ ነው የተሰራ አይደለም፣ የተሰራ ነው የተሰራ አይደለም፣ ይመርመር። ኪም ካርዳሽያን እኮ አስመርምራለች። ሄደሻ ይመርመር። የእኛ ኪም ነኝ በቃ መመርመሩ ነው ይፈቀድልኝ እያልሽ ነው። አሁን ይሄ physical ምናምን ጋር እንትን ስንል እኔም የማስበው ሴቶች ባላቸው ነገር ሁሌም በቃ ያላቸው ነገር ያላቸው ነው። ግን ያው social media ላይ ምን ላይ ስንመጣ የወንድ ልጅ አይንም የተሰራው ከሴት ልጅ መቀመጫ ነው ምና የተባለ በቃ ሴቶች እዛ ነገር ላይ focus የማድረግ፣ physical ላይ ምናምን focus የማድረግ ነገር አለ። ግን አንቺ ሰው ማንኛውም ሰው በ physical ኡ ማፈር የለበትም የሚል አስተሳሰብ ነው ያለሽ። በጣም ቀጭን የሆኑ በአጠቃላይ ባላቸው ነገር የሚሳቀቁ ሰዎች አሉ።
ያለንን ነገር ትልቁ አሁን ለምሳሌ ሰው የመሆን ሚስጥር ብዬ እኔ የማስበው ያለንን ነገር መቀበል ነው። በቃ already እኔ ይሄ መልክ ተሰጥቶኛል፣ ልቀይረው አልችልም። ይሄ አጭር ጸጉር የኔ ነው፣ ልቀይረው አልችልም። ቁመቴ አጭር ነው፣ ልቀይረው አልችልም። ብመኝም ብፈልግም የትኛውንም ያክል በቴክኖሎጂ ርቀት ብሄድ ይሄ ነገር የኔ ነው። በቃ already ስፈጠር ለእኔ የሚገባው ነው። ለእኔ እንደምሆን ተደርጌ ነው የተሰራሁት። ስለዚህ ይሄን ነገር የመጀመሪያው ነገር ምንም ስራ ለመስራት ያለንን ነገር መቀበል ነው።
እስቲ ወደ አንቺ እንመለስና አሁን ካለሽ physical አንጻር plus size model size እንትን ያለሽ እና ምን አይነት ነገሮች ይገጥሙሻል? ከስራም አሁን እስቲ ከስራም ከአንቺ life ም ንገሪን። ስትማሪ ወይ ስትሰሪ ምን ላይ ነው አሁን more focus ያደረግሽው እና ምን ገጠመሽ life ሽ ላይ? ለከፋ ራሱ እኮ አለ መንገድ ላይ እና እስቲ ንገሪን።
ከትምህርት ቤት ስጀምር ከተማሪ ሁሉ እለያለሁ። ናዝሬት ነው የተወለድኩትም ያደግኩትም እዛው ናዝሬት ነው እና
ናዝሬት የቆንጆዎች መፍለቂያ።
አዎ እውነት ነው። ከተማርኩበት ትምህርት ቤት ጀምሮ ቅዱስ ዮሴፍ ትምህርት ቤት፣ ሆሊ ኤንጅልስ፣ ናፊያድ ስማር ሁሌም በቃ ወፍራሟ ልጅ ስሜ ነው ማለት መለያ ያለኝ። በእኛ እድሜ እንደኔ ወፍራም የሆነ የለም። በእኔ በ class batch ኦቼ ምናምን ወፍራም ነኝ ምናምን፣ ግን በዛውም ልክ በጣም active ነበርኩኝ። Family ቴኳንዶ ምናምን እንድሰራ ወንድሜ በተለይ አዎ ተጠንቀቅ እንደዛ እንድሰራ ያደርጉኝ ነበር እና ሁሌ አሁን ያለኝ ነገር የሆነ ነገር እንዳይመስለኝ፣ ባለኝ ነገር እንዳልመካ ምናምን እናቴና ወንድሞቼ በጣም ትልቅ አስተዋጽኦ አላቸው። በዚህ አጋጣሚ በጣም ትልቅ ማለት ነው። በጣም ወፍራም በመሆኔም እንዳይሰማኝ፣ የሆነ ነገር እንዳልጎደለብኝ ወይ ደግሞ የሆነ ትንሽ ለየት ያለ አፈጣጠርም ስላለኝ ያ ነገር በጣም ትልቅ issue እንዳልሆነ እንዳውቅ አድርገው ነው አዎ፣ እናቴም ወንድሞቼ የሚያሳደጉኝ እና ኮሌጅ በምማርበት ሰዓት ደግሞ ከግቢውም እኔ ነበርኩ የምለየው እና የሆነ ነገር ሲፈጠር ያቺ ልጅ ነበረ መባል።
ከልጅነት ጀምሮ። ለየት ያለ ሰው እኮ በአብዛኛው በፍቅር አብዛኛው ሰው ጠብ ይላል እና ሰው
አይ አይወድቁም፣ እግዚአብሔር ይመስገን አይወድቁም። እና ከትምህርት ቤትም እንደዛ እለይ ነበር ምናምን። አሁን አንድ አስተማሪ እንዲህ አይቶኝ አይረሳኝም። ግን አሁን ወደ ስራው ዓለም ፋርማሲ ነው ተምሬ የጨረስኩት እና ፋርማሲ በምሰራበት ጊዜ አዳማ ላይ ሸዋ ፋርማሲ የሚባል አለ እና እዛ ተቀጥሬ በምሰራበት ሰዓት እንደዚህ እንትን አለ፣ የሚከልለን መደርደሪያ አለ እና ሰውየው እንደዚህ አዋሩኝ አስረዳዋቸው ምናምንና shelf ላይ የሚወርድ እቃ ነው። So አጭር ስሎ ወንበር አመጣውና ቆሜ ስወጣ በማርያም ገጥመውሽ ነው ከላይ አሉኝ።
ሌላ
ሰክተውሽ ነው ያለኝ። በቃ ቃል በቃል ማለት ነው። ከላይ ሰክተውሽ እንደዚህ ሲያየኝ በቃ ትንሽዬ ልጅ ነገር ምናምን ቀጭን ከላይ ፊቴን ሰው ሲያይ ምናምን ይሸወዳል። ስቆም ይደነግጣሉ። እኔ አንዳንዴ እኔ ራሱ ያስደነግጠኛል። አሁን እንደዚህ በ normal ሰው ቁጭ ብሎ ምናምን ያወራል፣ በጣም አሪፍ ምናምን ጥሩ ብዬ ብድግ ስል ሰው ኦ ምናምን ሲል ያ ነገር እኔ ላይም ተጽዕኖ ፈጥሮብኛል ማለት እደነግጣለሁ። እና አንዳንዴ ምንድን ነው እንትኑ ባልኖረኝ ምናምን ብዬ እንዳማርር ያደርገኛል። ሌላው ታክሲ ተራዎች ላይ፣ በስማ መናኸሪያ ላይ።
በቃ ለአንቺ ነው አንድ ቦታ ምናምን።
በጣም አዎ፣ ይበቃኛል እኮ፣ ሰው ከጎኔ ቢቀመጥ ይበቃል። ግን በቃ አውቀው የሁለት ሰው ነው የምትከፊው፣ ሰው አልጭንም ይጣበባል ምናምን ይሉኛል። እና እውነት ይሄ ነገር እንትን ነው፣ በጣም ያስጠላል። እና እኔ ችግር የለብኝም። አሁን ሰውየው እንደዛ ቢልም ባይልም ወዶ ነው በግዱ ይጭናል ይጭናል፣ ከፍላለሁ። የአንድ ሰው ነው የምከፍለው። አልሰማም እንደዚህ አይነት ነገር። ግን እንደኔ እንትን የማይሉ አሉ፣ አሁን የማያወሩ እኔ እንዳልኩ
እና ቤታቸው መሆኑ የሚሰማቸው።
አዎ፣ እኔ አሁን እንዳልኩ ከወንድሞቼ ጋር ማደጌ፣ በጣም ጥሩ ወንድሞች ስላሉ የሚመክሩኝ የሚያርሙኝ ምናምን፣ እናቴም እንደዛ ስለሆነች መብቴ መብቴ ነው፣ አስከብራለሁ። አይ ቢሉኝ እኔም አይ እላለሁ። የሆነ ላመንክበት ነገር ትቆማለህ። ግን እንደዚህ አይነት አሁን ከወላጆቻቸው ጋር ግልጽ ሆነው ያላደጉ ምናምን ግን መንገድ ላይ ሲላከፉ ምን ሲሉም በጣም ተሸማቀው ይሄዳሉ። አሁን እኔ አውቃለሁ፣ በ physical ምክንያት በእግሯ ማትሄድ ልጅ አውቃለሁ። ስለሚለክፏት ወይ ምናምን ስለሚሏት ማትወጣ፣ የሆነ ፕሮግራም መሳተፍ ፈልጋ ሰው ያየኛል ብላ ስለምትፈራ ማታረግ። እንዴትም ብንፈጠር እንታያለን። ሲጀመር ሴት ሆነህ አለመታየት ይከብዳል። እንዴትም እኔ ቀጭንም ሆኜ ብፈጠር፣ ከዚህም በጣም አጭር እየችን የምታክል ተደርጌ ብፈጠርም እታያለሁ። ገብቶካል አይደለ? ግን እንደዚህ አይነት ሴቶች ምንድነው ማህበረሰቡን መድፈር ነው ያለባቸው። በቃ መጋፈጥ፣ ያላቸውን ነገር አምነው መቀበል።
በጣም ደስ የሚል ሀሳብ ነው ያነሳሽው። ብዙዎች ይሄ እንደዚህ አይነት እንትን ውስጥ ያላችሁ ራሳችሁ እንደምታዩበት ተስፋ አደርጋለሁ። ግን አሁን social media ጋር ስታነሺ እንደዚህ physical ሽን አይተው እንትን አይተው እና አንዳንዶች እንዲያውም ሰውነትሽን ራቁትሽን ላኪልን or ፎቶሽን ላኪልን እንግዛ ወይ እንክፈልሽ ምናምን የሚሉ እንደዚህ አይነት ሰዎች ገጥሞሽ ያውቃል?
ያውቃል። ግን ጥሩ ጸሐፊ ነኝ። ተመጣጣኝ መልስ እልካለሁ። ምክንያቱም እንትን ነው፣ አሁን ላይ እንደዚህ social media ላይ ያወቁትን ሰው ብቻ ሳይሆን ለነገ የትዳር አጋርህን በአሁኑ ደግሞ እጮኛህ የሚሆነውን ሰው naked ፎቶ ላኪልኝ፣ እንደዚህ ያርግልኝ፣ እንዲህ ያርግልኝ ማለት በጣም normal፣ ከ normal ም እንዴት ነው እንደ ደህና አደርሽ የሚቆጠርበት ጊዜ ነው። ተረዳኸኝ አይደል? ግን ይሄ ልክ ያልሆነ ነገር ነው። ነገ የሚባል ነገር አለ። እኔ ዛሬ ለሆነ ሰው እርቃን ቪዲዮዬን ብልክ ወይ ፎቶዬን ብልክ ምናምን፣ እመነኛ ፎቶ በሆነ በሆነ ምክንያት የሆነ ሰው እጅ ይገባል አይደለ? ያኔ ያንን ያየ ሰው መጀመሪያ የሚያስበው ቤተሰቤን ነው። ምን አይነት ስድ ቤተሰብ ነው ያሳደጋት ነው የሚለኝ። ገብቶሃል አይደለ? ወይ ደግሞ ያን የሚያየው ሰው ወንድሞቼን የሚያውቅ የእንትና እህት አይደለች የእሱ ሆና ምናምን። So እኔ በምራመደው እርምጃ ውስጥ፣ እኔ በማጠፋው ጥፋት ውስጥ፣ እኔ በማደርገው ነገር ውስጥ በሙሉ አሁን 18 አልፎኛል። ማን ምን አገባው ማለት 21።
21 ያው አርቲስት አካባቢ ያለ ሰው 21።
ኧረ በስመ አብ።
ኧረ እያለፍሽ።
24 ዓመት ከ8 ወሬ።
24።
ትልቅ ሰው ነኝ።
አይ እንደምንም ብለሽ አለፍሽ 21 ነው።
አልፍ ያለው እና
እኔማ አምኜሽ ነበር።
እና ሁሌ የሆነ ነገራችንን የሚያይ ሰው ቀድሞ የሚገምተው ቤተሰባችንን ነው፣ ያደግንበትን አካባቢ፣ ጎረቤቶቼን፣ ማህበረሰቡን ነው። ስለዚህ እኔ naked ፎቶ ልኬ በጣም በብዙ ሺዎች የሚቆጠር ገንዘብ make ማድረግ እችላለሁ። ገብቶካል አይደል? ግን ያ ገንዘብ አይጠቅመኝም። አንደኛ፣ ሁለተኛ ክብርህን ጥለህ የሚመጣ ነገር አይጠቅምም። ትልቁ ነገር የክብር ጉዳይ ነው። ገብቶሃል አይደል? በመንፈሳዊውም በየትኛውም ነገር ብንሄድ እኔን እርቃኔን ሊያየኝ የሚገባ አንድ ሰው አለ። ገብቶካል አይደል? እኔን እርቃኔን ሊያዩኝ የሚገቡት ልጅ ሆኜ እናትና አባቴ ሲያጥቡኝ፣ ሲያለብሱኝ፣ ሲመግቡኝ፣ ካደግኩ በኋላ ግን የትዳር አጋሬ ነው ሊሆን የሚገባው። ጤናማ አካሄድ እንደዛ ነው። ሁሉም ሰው ፊት በካፌውም በየሬስቶራንቱም ሰው እርቃኔን ካልኩኝ የማይረባ አስተሳሰብ ላይ ነኝ ያለሁት። ኢንስታግራም እንደውም አሁን እኮ በጣም ሄዷል አይደል እንዴ? ከኛ ከኢትዮጵያን አስተሳሰብ ራሱ በጣም ሄዷል። በፊት በስማም ብለን የምንበላ የነበር ነው። አሁን ቅድሚያ ለኢንስታግራም ነው የምንሰጠው አይደለ? ኢንስታግራም ብዙ application ኑ በለጠን እኛን። Already እሱ ነው manage እያደረገን ያለው። ይሄን post ቺ፣ ይሄን አርጊ፣ ይሄን ስሪ፣ በዚህ ግቢ፣ በዚህ ውጪ፣ ይሄን post ቺ፣ ይሄን post ቺ እያለን ያለ ነው። So Application ኑ እኛን በአስተሳሰብ እየበለጠን ነው፣ already እየመራን ነው። So በጣም ብዙ ሰው ኢንስታግራም ላይ naked ፎቶ ሲለቅ viral ይሆናል፣ promotion ያገኛል፣ የማስታወቂያ እድሎች ይመጡለታል ምናምን፣ ገብቶሃል አይደለ? Application ኑ እሱ እንደሚፈልገው lead እያደረገን ነው። So ግን እኔ ራሴ ራኪ ሳህሉ ብዬ እስከከፈትኩ ድረስ እኔ ነኝ manage ማድረግ ያለብኝ። እንደዛ ሊያስቡ የሚችሉ ፎቶ መልቀቅ የለብኝም ምናምን። ነገ እኔም ወልዳለዋ፣ ልጆች ይኖሩኛል። ገባህ አይደል? ነገ እኔ ቀላል ነገር ነው። ሰው naked ፎቶ ላኪልኝ ወይም ደግሞ ላክልሽ ሲልህ ማሰብ ያለብህ እኔ አሁን ልጅ ብወልድና ሴት ልጅ ብወልድ ከዛ እኔ አርጅቼ ትልቅ ሰው ሆኜ እሷ በእኔ እድሜ ሆና naked ፎቶዋን ባይ ምንድን ነው የሚሰማኝ? ከዛ አስበው naked ፎቶ እንዴት ለቀቅሽ አይደረግም ብዬ ልጄን ስቆጣት የኔን old file ይዛ መታ "ማሚ አንቺን ፖስተሽ ነበር" ስትለኝ፣ ይሄ ለወላጅ አንተ ያረከውን ነገር እኔን አትከልክለኝ ሲል ለወላጆቻችን በጣም ትልቅ pain፣ በጣም የአይምሮ ራስ ምታት ነው። ስለዚህ እኔ ግን ዛሬ ባላረገው ነገ ልጄን ብቆጣት ግን ተሰሚነት አገኛለሁ።
የቤተሰብ leadership።
አዎ፣ በደንብ እሱ ላይ በደንብ ትሰራበታለህ።
ብዙ ነገሩን ነክተሻል። እኔ አንዳንዴ react ሳረግ ምን ሳረግ እንዲህ እንዲህ ስለፈልፍ አንዳንድ ነገሮች አነሳለሁ፣ ግን more organized የሆነ ነገር ነው እንትን ያልሽው። ከዚህ ጋር ተያይዞ የፍቅር ጉዳዮችን እናውራ። ለምሳሌ አንዳንድ ሰው እንዲህ አይነት ሰውነት ያላት chick ለፍቅር እፈልጋለሁ ወይ ለትዳር የሚሉ ሰዎች አሉና እስቲ ፍቅርና ሰውነት እንዴት ታየዋለሽ?
ለእኔ እንትን ነው፣ ፍቅር ላይ ሰውነት matter ያደርጋል ብዬ አላስብም። አሁን ለምሳሌ እኔን የሚያገባኝ ሰው፣ ገና አላገባውም፣ የሚያገባኝ ሰው ረጅም
Single ነሽ? ጥያቄ ይለፍሽ አይለፍሽ?
እሱ ሰውዬ አሁን በጣም ረጅም ቀጭን ሴት በጣም የምታምር ጸጉሯ ረጅም ከጠበቀ ተስፋ ይቁረጥ። እኔ ነኝ ተስፋ ይቁረጥ። ፍቅርና ሰውነት ምንም አይገናኝም። ገብቶሃል? በጣም ወፍራም ሆነው ፍቅራቸውን የሚክዱ ሴቶች አይተናል። ቀጭን ሆነው የሚክዱ ሰዎች አይተናል። ፍቅር የባህሪ ጉዳይ ነው፣ የ character ጉዳይ ነው እንጂ እኔ ወፍራም ስለሆንኩኝ ለእኔ ብሎ የተለየ መልካም ትዳር የተሳካ ወይም ደግሞ ለእኔ እኔ ወፍራም ስለሆንኩኝ ምናምን ሰውነቴ ስለማያምር ወይ የሆነ ነገር ስለሆነ ብሎ የሚጣመም የሚዛባ ነገር የለውም። ሰውነቴን ብሎ የሚመጣ ወንድ በውልደት ጊዜም በሆነ በሽታም በምንም ሲጠፋ ይሄዳል። ገብቶሃል አይደል? Wow ቅጥነቷ ያምራል ብሎም ወደ ትዳር የገባ ወንድ ስትወልድ እርግዝና ሲመጣ የሆርሞን መቀየር ሲመጣ ስትወፍር ትቷት ሊሄድ ነው ማለት ነው። ስለዚህ ፍቅር የሰውነት ጉዳይ ሳይሆን ፍቅር የ character ጉዳይ ነው እና የልብ በቃ ልብህ ላይ የሚሰማ ስሜት ነው። አሁን ላይ ፍቅር በጣም ቀላል ስለሆነብን፣ relationship ቀላል ስለሆነብን ተጋቡ ተፋቱ የዘውትር የምንሰማው በጣም ቅልል ያለች ነገር ስለሆነች okay አይ ማግባቴ ካልቀረ መፍታቴ ካልቀረ ቆንጆ ሴት ላግባ okay ሁሉም ሰው የኔ ነበረች፣ የኔ ነበረ፣ ቆንጆም ከሆነ የኔ ነበረ፣ famous ም ከሆነ የኔ ነበረ፣ እሷም እንደዛው ከሆነች የኔ ነበረች ለማስባል ነው የምንገባው። እና ለዛ ነው አሁን ላይ ፍቅርና ሰውነት attached እየሆነ የመጣው እንጂ ፍቅር የልብ ጉዳይ ነው፣ ሰውነት ደግሞ ተፈጥሮ ነው።
በጥሩ ሁኔታ ገልጸሽዋል ብዬ አስባለሁ። ብዙ ከኔ እምነት የራቀ አይደለም። በመጨረሻ እስቲ አንቺ ማግኘት የሚፈልጉ ሰዎች ምን አይነት ስራ ላይ ከአንቺ ጋር መስራት ይችላሉ? ላይ መጨረሻ መልእክትም ካለሽ አንድ ላይ።
በመጀመሪያ አንተን አመሰግናለሁ እድሉን ስለሰጠኸኝ። እኔን ከኔ ጋር አሁን ለምሳሌ ከክራውን Modeling School ጋር በምሰራው በቅርቡ እዚህ አዲስ አበባ ላይ ትምህርት ቤት እየከፈትን ነው። Already ጨርሰናል። Plus size ሞዴሎችንም ለቀጫጭን ተማሪዎቻችንም already እድሉን አመቻችተን ጨርሰናል። አዳማ ላይ ደግሞ አሁን ስድስተኛ ዙር በዚህ ሳምንት እናስመርቃለን። ሰባተኛ ዙር ተማሪዎች ምዝገባ ላይ ነን። Plus size ደግሞ የመጀመሪያ ዙር ተማሪዎችን እየመዘገብን ነው ማለት ነው። ከክራውን Modeling School ጋር አብሬ እየሰራው ነው የምገኘው። ሴቶች ላይ እና ወጣቶች ላይ የተለያዩ ስልጠናዎች ላይ እሰራለሁ። እኔ ማግኘት ለሚፈልጉ ራኪ ሳህሉ ብለው ኢንስታግራም ላይ ወይም ደግሞ ቲክቶክ ላይ ቢጽፉልኝ ያገኙኛል። ሌላው ረጅሙን ሰዓቴን ሱቅ ነው ማሳልፈው። ራኪ Beauty Brand ም ፖስታ ቤት አካባቢ ቢመጡ ያገኙኛል።
አዳማ።
አዳማ።
ናዝሬት አዳማ።
አዎ፣ እና አዳማ ከመጡ ያገኙኛል። ችግር የለውም። መጨረሻ ማለት የምፈልገው ነገር especially ለወጣቶች አሁን ላይ ቅድም እንደውም እንትን እያልን ነበረ፣ ስለ ፍቅር ምናምን ስናነሳ 16 17 ዓመት ምናምን እያየን ነው couple ሆነው ምናምን የመጡብን። እረፉ፣ አዎ እረፉ። የምሬ ነው። እኛ በምናደርገው እያንዳንዱ መንገድ ውስጥ ቤተሰብ የሚባል ነገር አለ፣ ማህበረሰብ የሚባል ነገር አለ እና ከሱ ነገር ብንቆጠብ፣ ብንታረም፣ ብንሰራ እና ያው እኔም ጥፋት ሊኖርብኝ ይችላል by the way። እና ሁሌ ማለት የምፈልገው አንድ ነገር አለ። ረቂቅ በጣም ጎበዝ ልጅ ናት፣ ስርዓት አላት ምናምን ከተባለ ሙሉ በሙሉ ከእናቴ የወረስኩት ባህሪ ነው። ደፋር ናት፣ አትፈራም፣ confidence አላት፣ ጎበዝ ልጅ ናት፣ ስራ ላይ ጥሩ ናት ከተባለ ወንድሞቼ ለእኔ ያወረሱኝ ባህሪ ነው። ግን በስራ ምክንያት ወይ በተለያየ ጉዳይ ተገናኝተን ያዘኑብኝ፣ ያስከፏቸው ሰዎች ምናምን ካሉ ግን በትምህርት ቤት ጉዞ ውስጥ፣ በህይወት ጉዞ ውስጥ፣ በጓደኞቼ ጉዞ ውስጥ፣ ራሴ ከራሴ ጋር በማሳልፈው ጊዜ ውስጥ ያመጣሁት ባህሪ ነው። ጉድለቴን እኔ በህይወት ሂደት ውስጥ ያመጣሁት ነው። So ሳስቀይማቸው ከኖርኩበት ነገር ተነስቼ ነው። መልካምነቴን በሙሉ ግን ከእናቴና ከወንድሞቼ፣ ትክክሌን በሙሉ ከእናቴና ከወንድሞቼ፣ ስህተቶቼ ግን ሁሌ የኔ ናቸው። ስለዚህ በጣም አመሰግናለሁ እንደዚህ አይነት ሰው ሆኜ እንዳድግ ስላደረጉኝ፣ ስላስተማሩኝ፣ እዚህ ቦታ ስላደረሱኝ። ነገም ደግሞ ትልቅ ቦታ ላይም ስሆን ከጎኔ ሆነው ስለማይ በጣም ደስ ይለኛል። ወፍራም በመሆናችሁ ፈታ በሉ፣ እንዳትሸማቀቁ። በመጨረሻ
ፈታ በሉ እያለች ነው። Plus size model የሆናችሁ ያው እንግዲህ modeling ውስጥ መግባት እንችላለን። መንገዱ የቀጭን ብቻ አይደለም። እቺ stage ዋ catwalk ምናምን እኛም አለንበት ነው። Yeah፣ እሱ ሁላ እኛ እንገባበታለን ነው የምትዩ። ደስ ይላል። ራኪ፣ በጣም አመሰግናለሁ እንግዳ የሆነሽ ስለቀረብሽ እና ይህንን ሀሳብ ብዙ ነገር አንስተናል። Empowered የሚሆኑ ወጣቶች ይኖራሉ ብዬ አስባለሁ። ይህን ያንቺን የሰሙ ኢንስታግራም ላይ ራኪ ሳህሉ በሚል ታገኟታላችሁ። እዚህ ጋር እንጽፈዋለን፣ description ላይ እናስቀምጠዋለን። ያው አብራችሁ መስራት የምትችሉም፣ ምክሯን ሀሳቧ የምትፈልጉም ያው contact ማድረግ ትችላላችሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ከአሽሩካ ቻናል ፍትፈታችን ይህንን ይመስል ነበረ። እንዴት ነው? የለም yeah።